በተለያዩ የለውጥ ስራዎች ተጠምዶ የቆየው የኢትዮጵያ ብሔራዊ ምርጫ ቦርድ ለ9 ወራት ይዘልቃል ተብሎ የታሰበውን የ2012 አገር አቀፍ የምርጫ የጊዜ ሰሌዳ የካቲት 6 2012 ነበር ይፋ ያደረገው። ቦርዱ በጊዜ ሰሌዳው መሰረት አከናውናቸዋለሁ ካላቸው 22 ተግባራት ገና ሶስተኛውን በከወነ ማግስት ነበር ኮቪድ-19 የተሰኘ ያልታሰበ እንቅፋት የገጠመው። ቦርዱ ባለሙያዎችን ቀጥሬ ባካሄድኩት ጥናት መሰረት በኮሮና ወረርሽኝ ምክንያት ምርጫውን በያዝኩት እቅድ መሰረት ማካሄድ አልችልም ሲል ለሕዝብ ተወካዮች ምክር ቤት ውሳኔውን አሳውቋል። ምክር ቤቱ የቦርዱን ውሳኔ ቢያጸድቅም ምርጫው እንዴት ይራዘም የሚለው ላይ ግን የሕግ፣ ፍትህ እና ዲሞክራሲ ቋሚ ኮሚቴ የውሳኔ ሀሳብ እንዲያቀርብለት ባለፈው ሳምንት የቤት ስራ ሰጥቶት ነበር። ቋሚ ኮሚቴውም የኢፌዴሪ ሕገ መንግስት ስለ ምርጫው መራዘም ምን ይላል የሚለውን ለመመለስ አራት አማራጮችን መመልከቱን ጠቅሶ የተሻለ ያለውን የውሳኔ ሀሳብ ትናንት ሚያዝያ 27 ልዩ ስብሰባውን ላካሄደው ምክር ቤት አቅርቧል። የመጀመሪያው አማራጭ የህገ መንግስቱን አንቀጽ 60 በመጠቀም ጠቅላይ ሚኒስትሩ ምክር ቤቱን እንዲበትኑና በ6 ወር ውስጥ ምርጫ እንዲካሄድ የሚል ነበር። ሁለተኛው አማራጭ የአስቸኳይ ጊዜ አዋጅ በማወጅ ስድስተኛውን አገር አቀፍ ምርጫ ማራዘም ሲሆን፣ ሶስተኛው አማራጭ ደግሞ ህገ መንግስቱን ማሻሻል የሚል ነው። ቋሚ ኮሚቴው አዋጭ ሆኖ አግኝቼዋለሁ ያለው አራተኛው አማራጭ የህገ መንግስቱን ትርጓሜ የሚጠይቅ ነው። በዚህ መሰረት ቋሚ ኮሚቴው የህገ መንግስቱን ሶስት አንቀጾች ስልጣኑ በተሰጠው የፌዴሬሽን ምክር ቤት እንዲተረጎም የውሳኔ ሀሳብ አቅርቧል። ስለ ህዝብ ተወካዮች ምክር ቤት ተመራጮች የስራ ዘመን የሚደነግገው የህገ መንግስቱ አንቀጽ 54 ንዑስ አንቀጽ 1 እና ስለ ምክር ቤቱ እድሜ የሚደነግገው አንቀጽ 58 ንዑስ አንቀጽ 3 እንዲተረጎሙ ከተላኩት አንቀጾች መካከል ይገኙበታል። ሶስተኛው አንቀጽ ስለ አስቸኳይ ጊዜ አዋጅ የሚያስረዳው የህገ መንግስቱ አንቀጽ 93 ነው። ይህም የቅድመ ምርጫ ዝግጅቶች በሚደረጉበት ጊዜ የአስቸኳይ ጊዜ አዋጅ ለማወጅ የሚያስገድድ ሁኔታ ቢከሰት፣ በዚህም የተነሳ ምርጫ ማድረግ የማይቻል ቢሆን፣ የምርጫ ዘመናቸው ያበቃው ምክር ቤቶችና የአስፈጻሚው አካል የስራ ዘመን ምን ይሆናል የሚለው የተወካዮች ምክር ቤት የፌዴሬሽን ምክር ቤትን ትርጉም የጠየቀበት አንቀጽ ነው። ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆነው ክስተት ከተወገደ በኋላ ምርጫው መቼ ይካሄዳል የሚለው ሌላው ከህገ መንግስቱ ዓላማ፣ ግቦች እንዲሁም መሰረታዊ መርሆች ጋር በማስተሳሰር እንዲተረጎምለት ለፌዴሬሽን ምክር ቤት የላከው ጥያቄ ነው። ኢትዮጵያ ኢንሳይደር የተወካዮች ምክር ቤት ውሳኔንና ሰሞንኛ የምርጫ መራዘም ህገ መንግስታዊ ክርክሮችን በመያዝ በአዲስ አበባ ዩኒቨርሲቲ የህገ መንግስት ትምህርት መምህር የሆኑትን ሙሉጌታ አረጋዊን አነጋግራለች። አቶ ሙሉጌታ በህገ መንግስት ጉዳዮች ላይ ለዓመታት ጥናቶችን ያካሄዱ ሲሆን ወቅታዊ የኢትዮጵያን ፖለቲካ በሚመለከት በሚያቀርቧቸው ሀሳቦችም ይታወቃሉ። አራቱ አማራጮች ተብለው የቀረቡ በጣም ብዙ intellectual ክርክር ወይም ምሁራን በጣም ሲከራከሩባቸው የነበሩ አራቱ አማራጮች ነበሩ። አሁን የተወሰኑት የቀሩ ይመስላል። ለምሳሌ amendment እና አንድ ሁለቱ አሁንም በፓርላማው ለፌዴሬሽን ምክር ቤት የላከው ጽሁፍ እንደሚያስረዳው ምናልባት ቅድም እንዳሉት የ emergency ጉዳይ ተነስቷል። የፓርላማው እድሜ እሱን እሱን አንስተው እንዲተረጎም አንስተዋል። አራቱ አማራጮች እንዴት አዩዋቸው እርስዎ? ከነሱ እንጀምር።
መጀመሪያ እኔም ራሴ የገረመኝ እነዚህ አራት አማራጮች ከየት ነው የመጡት? እንግዲህ የጠቅላይ ሚኒስትር አብይ መንግስት ነው እነዚህ አማራጮች ያቀረባቸው፣ እኔ እንዳየሁት ማለት ነው። ጠቅላይ ሚኒስትሩ ተቃዋሚዎችን ሰብስበው ሲያናግረው አይቻለሁ በቴሌቪዥን። እና እነሱ አራት አማራጮች በጠቅላይ አቃቤ ሕጉ ምክትል ጠቅላይ አቃቤ ሕግ ሲቀርቡ ሰምቻለሁ። እና የጠቅላይ ሚኒስትሩ መንግስት ለምን እነዚህ አራት አማራጮች ለማቅረብ እንደተገደደ በጭራሽ አልገባኝም። ምክንያቱም ይህ መንግስት ተመርጫለሁ፣ ተመርጬ ነው ስልጣን ላይ ያለሁት የሚል መንግስት ነው። እዛ ላይ controversy ሊኖር፣ ተመርጠሃል አልተመረጥክም ጭቅጭቅ ሊኖር ይችላል። ግን መንግስት ለራሱ እንደተመረጠ አድርገው ነው የሚያቀርበው። That's why የ5 ዓመት ውይይቱ እየተካሄደ ያለው። ስለዚህ ኢህአዴግ ሆኖ ነው የተመረጠው። ስለዚህ ኢህአዴግ ተመርጧል ነው የሚባለው። ተመረጠ አይደለ? ከዛ በኋላ election ኑ ማካሄድ አይቻልም፣ ኮቪድ-19 መጣ ተባለ። ከዛ ምን ብሎ ጠየቀ የዶክተር አብይ መንግስት? State of emergency ይታወጅልኝ አለ። ፓርላማው እሺ አለው።
State of emergency ታወጀ። State of emergency ታወጀ ማለት ምን ማለት ነው? ስራ አስፈጻሚው የበለጠ ስልጣን አገኘ ማለት ነው። ህገ መንግስቱ normally ከሰጠው ስልጣን በተለየ ጊዜ ብቻ ተግባራዊ ሊሆን የሚችል ስልጣን ጨምሮ ሰጠው ማለት ነው። ያ የአስቸኳይ ጊዜ አዋጁ። So የአስቸኳይ ጊዜ አዋጅ እኔ ለምሳሌ መንግስት ብሆን፣ ዶክተር አብይ ብሆን፣ እኔ የማደርገው አስቸኳይ ጊዜ አዋጅ ተሰጥቶኛል፣ ተጨማሪ ስልጣን ተሰጥቶኛል። ስለዚህ በስልጣኔ መሰረት ሀገር አስተዳድራለሁ ብዬ እቀጥላለሁ። በእኔ የአስቸኳይ ጊዜ አዋጅ ስልጣን መያዝና ይህን ስልጣን ተግባራዊ ማድረግ የሚጨነቅ ኃይል ሲኖር ያ ኃይል መጥቶ እኔን challenge ያደርገኛል። ይሄ ስልጣን ህጋዊ አይደለም፣ በዚህ ስልጣን እንደዚህ ማድረግ አትችልም፣ በዚህ ስልጣን ከዚህ ማለፍ አትችልም የሚል ሌላ ወገን መጥቶ እኔን ክርክር ውስጥ መጨመር ሲችል ነው፣ ያኔ ነው ወደ ዳኛ የምንሄደው። አሁን ግን ያልገባኝ ምንድን ነው፣ ጠቅላይ ሚኒስትር አብይ ያስገደዳቸው ሰው ማን እንደሆነ አላውቅም። ራሳቸው መጥተው አራት አማራጮች አቅርቤያለሁ አሉ። ለየትኛው ችግር ነው አራት አማራጭ? አሁን አየሽ፣ በአንድ በኩል ተመርጫለሁ፣ መንግስት ነኝ፣ ገና እስከ መስከረም ህጋዊ መንግስት ነኝ እያልሽ፣ በሌላ በኩል ደግሞ ምን አልሽ? You know what፣ እርግጠኛ አይደለሁም by the way የሚል እንደምታ ባለው አኳኋን አራት ነገሮች ለአማራጭ አቅርቤያለሁ። አሁን እነዚህ አራት proposal ኦች ህጋዊ proposal ኦች ናቸው። ጠቅላይ ሚኒስትሩ ግዴታ አለባቸው፣ የህግ ግዴታ አለባቸው እነዚህን የማቅረብ፣ ወይስ political እርምጃዎች ናቸው? ይሄ እርምጃ፣ ይሄ አራት ነገር አቅርበው የማወያየት ሂደት ፖለቲካዊ ነው ወይስ ህጋዊ ነው? ህጋዊ ነው የምለው እኔ ጠቅላይ ሚኒስትሩ በህግ የሚገደዱበት ስራ ሲሆን ነው ህጋዊ የምለው እኔ፣ ወይም በህግ የተሰጣቸው መብት exercise ሲያደርጉ ነው። እዚህ ጋር ግን political እንድምታ ያለው ነገር ያደረጉ ነው የሚመስለኝ። ምክንያቱም ህጉ የፖለቲካ ፓርቲዎችን ጠርተው አነጋግረው consensus ፈጥረው ስራ ይስሩ የሚል አስገዳጅ ህግ ያለ። ጠቅላይ ሚኒስትር አንዴ ከተመረጠ እሱ election ላይ promise ባደረገው platform ወይም ፕሮግራም መሰረት ነው የተመረጠው። Therefore ህጉ ህገ መንግስቱ በሚያዘው እና ሌሎች ህጎች በሚያዙት መንገድ ፕሮግራሙን ተግባራዊ ለማድረግ ነው እንጂ የሚጓዘው፣ ተቃዋሚዎች ጥያቄ ስለጠየቁ መሀል ላይ ቆይ ጎበዝ ይህን ነገር ቆም ብለን እንየውና እሺ ተቃዋሚዎች ምን ትላላችሁ እንዲሉ የሚያስገድዳቸው ህጋዊ መሰረት ያለ አይመስለኝም። ስለዚህ ከመጀመሪያው ለምን እነዚህ አራት proposal ኦች እንደቀረቡ በጭራሽ ግልጽ አይደለም ለእኔ።
አሁን የህገ መንግስት ትርጉም ላይ የማተኮር ነገር አለ። ከአራቱ አማራጮች technically speaking ወይም እንደ ባለሙያ አሁንም የህገ መንግስት ትርጉም መቼ ይሰጣል የሚለው define አድርገን ብንል።
አሁን እኔ የህገ መንግስት ትርጉም መቼ ነው መነሳት ያለበት ብዬ ነው የማስበው። ህገ መንግስቱ ወይም ሌሎች ህጎች ግልጽ አይደሉም የሚል ክርክር ሲነሳ ነው። ግልጽ አይደለም የሚባል ቃል ሊሆን ይችላል፣ ወይም ሀረግ ሊሆን ይችላል፣ ወይም አረፍተ ነገር ሊሆን ይችላል፣ ወይም አጠቃላይ የሆነ አዋጅ በህገ መንግስት የተሰጠሽን ስልጣን ወይም መብት ይጥሳል ብለሽ ስታስቢ እና ሌላ ወገን አይጥስም ብሎ ሲከራከር ያኔ ነው። ለምሳሌ ምሳሌ ለመስጠት እኩልነት፣ አሁን እኩልነት የተለመደ ቃል ነው። ነፃነት የሚባሉ በጣም የተለመዱ ናቸው። ወይም የህግ ሂደት፣ due process የምንለው ማለት ነው። አሁን እነዚህ ወይም privacy የሚባል ቃል በዚህ ህገ መንግስት በግልጽ ቃሉ አለ፣ ግን ይሄ ቃል ምን ማለት ነው? አሁን 26 ላይ ብታይ right privacy ነው የሚለው እንግሊዝኛ፣ አማርኛ ግን የግል ህይወት የመከበርና የመጠበቅ መብት ይላል። አሁን የግል ህይወትና ህይወት የመከበርና የመጠበቅ መብት የሚል ለምሳሌ ይሄ abortion ን ይጨምራል ወይ? በአማርኛ ማስወረድን ይጨምራል ወይ? ለምሳሌ በኢትዮጵያ ህግ፣ ወንጀለኛ መቅጫ ህግ ብታይ ይከለክላል። Abortion ህጋዊ አይደለም፣ ይከለክላል። ግን አንዲት ሴት privacy interest የላትም ወይ? Privacy መብት የላትም ወይ? የራሷን ጽንስ ራሷ ለማስወረድ ለምሳሌ አሜሪካውያን አላት ብለው ነው የሚያስቡ። ኢትዮጵያ ግን actually በጣም የሚገርምሽ አሜሪካ ህግ አሁን privacy የሚል ቃል የለም ህገ መንግስታቸው ውስጥ። ሳይኖር ግን አለ ብለው እንዳለ ቆጥረው ተርጉመው ነው ምንድነው የ abortion right ን የፈቀዱት። ኢትዮጵያ ግን በግልጽ privacy የሚል ቃል ህገ መንግስታችን ውስጥ አለ። በኮዱ ግን ተከልክለዋል ማለት ነው። አሁን ይሄ ፍርድ ቤት ልትወስጂ ትችላለሽ። ይተርጎምልኝ፣ privacy እኮ ያረጋግጣል፣ privacy abortion ን include ያደርጋል ብለሽ መከራከር ትችላለሽ። እና እንደዚህ አይነት የሚያከራክር፣ ትርጉሙ በትክክል ያልታወቀ፣ ግልጽ ያልሆነ፣ አንድ ህግ መደፈሩ ወይም መተላለፉና አለመተላለፉ የሚያጨቃጭቅ በሚሆንበት ሰዓት ያኔ ነው ህገ መንግስታዊ ትርጉም መጠየቅ።
ስለዚህ አሁን የተላኩት አንቀጾች ለትርጉም ቅድም ያነሳናቸው የትርጉም criteria ዎች አሉ። ሁለት ሰዎች መኖር አለባቸው፣ ጥያቄው መነሳት አለበት የመሳሰሉ። ግን እነዚህ 3 54 1፣ 58 3 እና 92 እንዲተረጎሙ ደግሞ የተፈለገው ከህገ መንግስት ዓላማና ግቦች እንዲሁም መሰረታዊ መርሆች ጋር ለማስተሳሰር ነው ይላል። እነዚህስ ግልጽ አይደሉም?
አሁን ጠያቂው ኃይል የተወካዮች ምክር ቤት ነው። የተወካዮች ምክር ቤት አሁን ራሱን እንደ ፓርቲ አድርገዋል ማለት ነው። የተወካዮች ምክር ቤትን የጠየቀ ወገን ማን እንደሆነ አይታወቅም። ማለት በዚህ ምክንያት መብቴ ተገድቦብኛል ወይም ይገደብብኛል የሚል የሆነ ጥያቄ ያስነሳ ወገን በሌለበት ሰዓት ነው አሁን ይሄ ጥያቄ እየቀረበ ያለው። So I think በ abstract የሚባል meaning የተጎዳ ወገን ወይም ይጎዳል ተብሎ የሚታሰብ ወገን ሳይኖር ይሄ ነገር ቢቀጥል ለሀገር ሊጎዳ ይችላል ብለሽ ስታስቢ ወይም የሆነ ወገን ሊጎዳ ይችላል ብለሽ in the abstract ስታስቢ የምታቀርቢው ጥያቄ ነው። ለዚህ ነው ይሄ የህገ መንግስቱ የክርክር አስፈላጊነት፣ ክርክር ከሌለ ምንድነው የህገ መንግስታዊ ምንድነው House of Federation አይገባም ወይም አትሄጂም፣ እሱ ጋር ክርክር ይዘሽ ነው ወደ ፌዴሬሽን ምክር ቤት የምትሄጂው። ትርጉም የምትፈልጊው በትርጉሙ የሚጨቃጨቁ ወገኖች ሲኖሩ ነው። እዚህ ጋር ግን ጭቅጭቅ ያለ። ስለዚህ ይሄ ከየት ነው የተወሰደው? ፓርላማ ምንድን ነው እያለ ያለው? በአዋጅ በተሰጠኝ መብት ነው እያለ ያለው by the way ፓርላማው። እና በአዋጅ ማን ነው መብት የሰጠ ተብሎ ቢጠየቅ እኔ ራሴ ለራሴ የሰጠሁት መብት ነው እያለ ያለው by the way። እና በአዋጅ ነው ህገ መንግስታዊ መብትን እየጠየቀ ያለው እንጂ ህገ መንግስቱ ተወካዮች ምክር ቤት የህገ መንግስት ጥያቄ ማቅረብ ይችላል የሚል ነገር የለው። ገብቶሻል? እና ህገ መንግስት ደግሞ ምን ይላል? እዚህ ህገ መንግስት ውስጥ በግልጽ ለመንግስት ያልተሰጠ ስልጣን መንግስት exercise ማድረግ አይችልም ነው የሚለው 52። So በግልጽ ያልተሰጠውን ስልጣን meaning ጥያቄ ለማቅረብም ስልጣን ያስፈልግሻል። ምክንያቱም አሁን ስልጣን አለኝ እያለ ነው ተወካዮች ምክር ቤት። ጉዳይ አንድ ህገ መንግስታዊ ጉዳይ ወደ ራሴ ሰርቼ ህገ መንግስታዊ ጥያቄ ፈጥሬ ከዛ ለተወካይ ምንድን ነው ለፌዴሬሽን ምክር ቤት ልኬ ትርጉም የመጠየቅ መብት አለኝ እያለ ነው። ይህ መብት ህገ መንግስቱ አያውቀው።
ስለዚህ የለውም ያ መብት።
ይሄ መብት በአዋጅ ነው አለኝ እያለ ያለው እንጂ ህገ መንግስቱ እሱ መብት አልሰጠውም።
ስለዚህ እንደ ህገ መንግስት ባለሙያ ይሄ መብት የለውም ብለው ያምናሉ?
አንድ ሰው ለምሳሌ መከራከር ይችላል። ህገ መንግስቱን በማሻሻል ነው እንጂ እንደዚህ አይነት መብት ሊኖረው የሚችለው፣ ፓርላማው ራሱ ባወጣውን ህገ መንግስቱ ያልሰጠውን መብት ራሱ በአዋጅ መልክ በመጻፍ እሱን መብት exercise ማድረግ አይችልም የሚል ክርክር ሊነሳ ይችላል።
ከዚህ አሁን ካጋጠመው የህገ መንግስት ጥያቄ በእርስዎ አካሄድ የትኛው የህገ መንግስት ክፍል ነው ጥርት ያለ መልስ ሰጥቶ የሚያሳልፈን?
እኔ የምለው 93 ነው የምለው። እኔ I'm glad 93 መጨመራቸው፣ ምክንያቱም 54 እና 58ን አይተሽ ከሆነ 5 ዓመት 5 ዓመት ነው የሚለው። 5 ዓመት ምን ነው የሚተረጉመው? It's just a number። አንድ ኢትዮጵያዊ 18 ዓመት ከሞላው መምረጥ ይችላል የሚል ህግ አለ። አሁን birth certificate ነው የምትጠይቅ፣ 18 ዓመት ሞልተዋል እንጂ ቆይ እስቲ 18 ምን እንደሆነ እንየው መጀመሪያ አትይም ቁጥሩን አታት ሁለት ሶስተኛ vote ያስፈልጋል የሆነ አካል ስትይ 100 ከሆነ ሁለት ሶስተኛ ስንት ነው? 67 ነው እንጂ የምትይው ቆይ ቆይ ሁለት ሶስተኛ ማለት ስንት? እና ቁጥሮች ላይ interpretation አታካሄድም። Normally ትርጉም አያስፈልግሽም። So 54 እና 58 ስለ ቁጥር ስለሚያወራው የተወካዮች ምክር ቤት የሚመረጠው ለ5 ዓመት ነው ይላል። የአምስት ዓመት ደግሞ መቼ እንደሚያልቅ እና ምርጫ መቼ እንደሚካሄድ ያወራል 58። ሶስቱ ሁለቱ ግልጽ ናቸው ብዬ ነው አስበው እኔ። ምናልባት ግልጽ አይደለም ሊባል የሚችል 93 ነው። ስለዚህ የትርጉሙ የተርጓሚው አካል ትኩረት ማድረግ የሚገባው 93 ላይ ነው ማለት ነው ብዬ ነው አስበው እና እንደኔ 93 መልሶታል ጥያቄውን ብዬ አስባለሁ። በ state of emergency አዋጁ already ስልጣኑ ተሰጥቷል። ስለዚህ በዛ መታየት ያለበት ነው ብዬ ነው አስበው።
ስለዚህ ምርጫ ማካሄድ በተያዘበት ጊዜ ምርጫ ማካሄድ አለመቻል እንደ emergency ልናየው እንችላለን።
አዎ።
በጣም ረጅም ነው 93፣ ብዙ ነገር ያወራል። Specifically የትኛው ቢተረጎም ነው የተባለው ጥያቄ ሊመልስ የሚችል?
እንዳለ ነው። Literally almost ሁሉም article ኦች ናቸው important። ሁሉም ንዑስ አንቀጾች መታየት አለባቸው። That's why ፓርላማውን መለየት ያልቻለው እንዳለ 93 እነዛን ለይቷቸዋል። 54 እና 58ን ንዑስ አንቀጾች አስቀምጦላቸዋል አይደል? 93 ግን ንዑስ አንቀጽ አላረገበትም። I think እሱ ጥሩ ነው። 93 እንዳለ ሁሉ ይታይ፣ በዚህ መሰረት ይታይልኝ ብሎ መጠየቁ የተርጓሚው ምንድን ነው እስኩ latitude ተርጓሚው ትንሽ ሰፋ ያለ space እንዲኖረው ይረዳዋል ብዬ አስባለሁ።
ከዚህ ጋር ልናነሳው የምንችል best experience አለ? ቅርብ ጊዜም ሊሆን ይችላል ወይም ከዚህ በፊትም ሊሆን ይችላል። በአስቸኳይ ጊዜ አዋጅ የምርጫን ማራዘም ጥያቄ የፈቱ አገሮች።
The answer is I don't know። ቀጥተኛ መልሱን የማውቀው ሀገር የለም። ግን ሁለት ነገር ነው። አንድ doctrine of necessity የሚሉት አለ። ይሄ የሚያስፈላጊነት እምነት ወይም መርህ እና ችግር የለባቸው ምርጫ ያራዝማሉ። በሱ ተስማምተው አገር ውስጥ consensus ካለ ብዙ ጊዜ እሱን invoke ያደርጉና በሱ ተስማምተው ለምን ያህል ጊዜ እናራዝመው፣ ልክ አሁን ኢትዮጵያ ውስጥ የፖለቲካ ድርጅቶች እየጠየቁ እንዳሉት ማለት ነው። የፖለቲካ መፍትሄ ነው። Legally ግን ምርጫ አካሂጂ ተብለሽ unless emergency ው መጨረሻ የማያስኬድሽ ካልሆነ ብዙ ህጎች ምንድነው የሚያደርጉት? ምርጫው መካሄድ ካልቻለ እንደዚህ ይደረግ ብለው expressly ያወራሉ። አንዳንዱ ህጎች completely silent ናቸው፣ አያወሩም። እንደዛ ሲሆን ወይም ህገ መንግስቱ ይተርጎም ይባላል፣ ወይም ደግሞ አንዳንዱ ህጎች በግልጽ ያወሩ አይመስሉም፣ ግን አውርተዋል። ልክ እኛ አሁን እኔ እንደምለው 93 አሁን ምርጫ ማካሄድ ካልቻላችሁ ምናምን አላለም። ግን አንዱ pandemic ነው፣ ወረርሽኝ ሲኖር state of emergency ይታወጃል ብለዋል። አሁን ኢትዮጵያ ውስጥ ወረርሽኝ የፈጠረው ነው፣ ምክንያቱ ወረርሽኝ ነው ለምርጫው መራዘም። ስለዚህ ወረርሽኝ ባይመጣ ኖሮ ምርጫ ያራዘምም ነበር። Fine። አሁን ለወረርሽኝ ብለሽ ያወጅሽው declaration ምንድን ነው? ይሄ state of emergency ምን ሊፈጥር ይችላል? ወረርሽኙ ከጠፋ በኋላ እንኳን በወረርሽኙ ምክንያት የተፈጠረ ችግር ሊቆይ ይችላል። In this case ምርጫው ማለት ነው። ለምሳሌ ዛሬ የ World Health Organization ምናልባት መድኃኒት አግኝተናል don't worry እና እሱ በአንድ ወር ውስጥ እናከፋፍላለን፣ እንጨርሳለን፣ ተረጋጉ ቢል ምን ይፈጠር ነበር ብለሽ ብትጠይቂ pandemic ኡ ጠፋ አይደለ? ግን pandemic ኡ ከአንድ ወር በኋላ እንኳን ቢቆም election ግን still ማካሄድ አንችልም። ምክንያቱም election board ጊዜ የሚበቃ የለኝም፣ እስከ ነሐሴ ማካሄድ አልችልም ብለዋል። እዚህ still መስከረም ማለፉ አይቀርም። So ምንድን ነው መሆን ያለበት? ኮቪድ እንደ emergency ምክንያት ሆኖ ከተነሳ በኋላ ሌላ emergency ፈጥረዋል ብዬ ነው እኔ የምተረጉመው። Meaning የ election ኑ መራዘም ተጠያቂ ኮቪድ ነው። ኮቪድን ቢጠፋ election ኑ already ተራዝመዋል። ስለዚህ ምንድን ነው ማለት ያለበት ስራ አስፈጻሚ? You know what, election ኑ የተራዘመው በኮቪድ ምክንያት ነው። ስለዚህ cause and effect relationship አለ። Therefore ለዚህ ሲባል እኔ ስልጣን ላይ ቆይቼ እኔ ነኝ ምርጫ ማካሄድ ያለብኝ ብሎ ነው መከራከር የነበረበት የጠቅላይ ሚኒስትር የአብይ መንግስት ብዬ ነው የማስበው።
እርስዎ እንደሚሉት የአስቸኳይ ጊዜ አዋጅ ቢታወጅ፣ አሁን በስራ ላይ ያለው የአስቸኳይ ጊዜ አዋጅ ለ5 ወር ነው የታወጀው። ይሄ ማለት የፓርላማው እድሜ ከመጠናቀቁ በፊት ይጠናቀቃል። ስለዚህ አዲስ የአስቸኳይ ጊዜ አዋጅ ያስፈልገናል ማለት ነው።
By the way
ከዛ በኋላ ደግሞ ፓርላማው እድሜው ይጠናቀቃል ከአስቸኳይ ጊዜ አዋጁ በፊት።
እውነት ነው።
እንዴት ይሆናል?
አሁን by the way አቶ ንጉሱ ጥላሁን የጠቅላይ ሚኒስትሩ spokesperson ሲናገሩ ሰምተሽ ከሆነ የአስቸኳይ ጊዜ አዋጅ ከታወጀ በኋላ ለምንድን ነው 5 ወር የጠየቃችሁት? ህገ መንግስት እኮ 6 ወር ድረስ ልጠይቁ ትችሉ ነበር ተብሎ ሲጠየቀው አይ 5 ወር የጠየቅንበት ምክንያት የእኛ እስከ ነሐሴ መጨረሻ ድረስ ነው የሚሄደው ያሁኑ። ስለዚህ መስከረም መጀመሪያ extension ለመጠየቅ ነው፣ ለማራዘም ነው ብለዋል። That's brilliant, brilliant ነው እሱ ሀሳብ የነበረው። ከዛ ሀሳብ ወደዚህ እንዴት እንደተመለሱ ነው ያልገባኝ። እና መደረግ የነበረበት መስከረም 1 ስለሚቃጠል፣ የመጀመሪያ 5 ወራት ስለሚቃጠሉ ምን ያደርጋሉ? ኮቪድ ከቀጠለ ማለት ነው። You know what፣ በ5 ወር ያልቃል ብለን ነበረ ኮቪድ፣ አሁን አላለቀም፣ በሽታው still አለ። Therefore አራዝሙልን ብለሽ ጠይቂያለሽ ማለት ነው። ያኔ በ4 ወር ይራዘማል። በ4 ወር ሲራዘም እስከ ታህሳስ ሄደ ማለት ነው። ፓርላማው ግን አራዛሚው ኃይል ግን መስከረም መጨረሻ ላይ መስከረም 25 አካባቢ vacate ያደርግ ስልጣኑ ያልቃል። So ፓርላማ ይወጣና አስቸኳይ ጊዜ አዋጅ የፈጠረው Council of Ministers የሚመራው ስራ አስፈጻሚ ይቀጥላል። በ command post አድርጎ ማለት ነው። የኢትዮጵያ command post ነው የሚባለው። በሱ አድርጎ እስከ ታህሳስ ይቀጥላል። አሁን እስከ ታህሳስ ባለው ጊዜ ውስጥ፣ ከመስከረም መጨረሻ እስከ ታህሳስ መጨረሻ ባለው ጊዜ ውስጥ ኮቪድ ከተጠናቀቀ የ state of emergency ተቆጣጥሮ ያለው መንግስት election መቼ እንደሚካሄድ declare ያደርጋል ማለት ነው። ኮቪድ ስላለቀ election በዚህ ቀን አደርጋለሁ፣ ምክንያቱም ለ election ዝግጅት የሚበቃ ይህን ያህል ጊዜ ይበቃናል፣ therefore እናደርጋለን ብሎ ያሳውቃል። እሱ oversee የሚያደርገው election ይደረጋል ነው የኔ theory። That's my interpretation of this.
በተባለው ጊዜ ኮቪድ ባያልቅስ? ለምሳሌ የሆነ ሃርቫርድን የተለያዩ ዩኒቨርሲቲዎች ጥናት ስናይ impact ኡ በተለይ physical distance የመሳሰለው አመት ድረስ ሊሄድ ይችላል።
Absolutely.
ፓርላማውም የለም፣ ማን ነው የሚያራዝመው?
የለም። አሁን ታህሳስ ደረሰ፣ ኮቪድ አላለቀም፣ ፓርላማ የለም። አሁን 93 ምን ይላል መሰለሽ? 93 አራት አንቀጾች ብቻ ናቸው የማይነኩት በ93። የተረፉት አንቀጾች እንዳይነኩ የሚል ትዕዛዝ የለም። State of emergency ስልጣን የሰጠው የሚኒስትሮች ምክር ቤት ምን ማድረግ ይችላል? Necessary አስፈላጊ መስሎ ሲሰማ ዲሞክራሲያዊና ፖለቲካዊ መብቶችን የማገድ ስልጣን አለ። Guess what? Democratic right ማለት አንዱ ምርጫ ማካሄድ ማለት ነው። ከዛ ምን ይላል? You know what፣ ምርጫ ማካሄድ አንችልም፣ ምርጫ እስክናካሄድ እኔ እጠብቃለሁ። አንድ እሱ። ሁለተኛ 4 ወር ግን ተቃጥለዋል። ምን ታደርገዋለህ? አራት ሲቃጠል እኮ እንደገና ወደ ፓርላማ ተመለስ ይልሃል። የ state of emergency ው የ Council of Minister ኦች መልስ መሆን ያለበት ምንድን ነው? አዎ በ4 ወር መመለስ ነበረብኝ፣ ግን ፓርላማ የለም። Emergency ው ራሱ ፓርላማ እንዳይኖር አድርገዋል። ስለዚህ ፓርላማ በሌለበት ሰዓት እኔ ራሴ በራሴ ይሄ requirement 93 ላይ የተቀመጠው አስገዳጅ ነገር suspend አድርጌዋለሁ። ምክንያቱም democratic and political right ኦችን suspend ማድረግ ይችላል እና ከዚህ በላይ ምን አስፈላጊ ሊሆን ይችላል? ፓርላማ የለም እንግዲህ ታዲያ ምን ጠብቃላቸው? Of course እሱን ignore አደርገዋለሁ። እሱ requirement ignore አድርጌ እኔ ራሴ እቀጥላለሁ። ልንገርሽ አይደል፣ ከፈለገ እንኳን ፓርላማ ሳይኖር ፓርላማን ቢኖር ፓርላማን suspend ማድረግ ይችላል። በ93 ይችላል። የማይነካቸው ነገሮች አንድ የመንግስትን ስም መቀየር አይችልም። Ethiopian Federal Democratic Republic የሚለው ስም አይቀየርም። ኢትዮጵያ ሪፐብሊክ ሆና ትቀጥላለች ነው። ሁለተኛ torture ማድረግ አይችልም። 18 ማለት ነው። ሶስተኛው ይሄ ሁሉም ሰው በሕግ ፊት እኩል ነው የሚለው ተግባራዊ ምንድን ነው ሊጋፋው አይችልም። እሱን አይነካም። መጨረሻ የመገንጠል ነፃነትን አይነካም ነው። እነዚህ አራት አንቀጾች ውሰጃቸው። አንዱ ስም አይቀይርም ነው። ለምንድን ነው ስም የምትቀይር? ባይቀየር what difference does make anyway። ሁለተኛ torture አታደርጊም፣ ግን ሰው ማሰር ትችላለች። ስትፈልጊ እንደ ሁኔታ shoot and kill ሁላ ልታዥ ትችላለች። ተኩሰህ ግደል ሁላ ልትይ ትችላለች። Crisis ኡ ካየለ ማለት ነው። Crisis ኡ ደግሞ እንዴት እንደሚያይል መገመት ከባድ አይደለም። ሌላ ሁሉም ሰው ከህግ ፊት እኩል ነው የሚባለው ነገር ተግባራዊ የሚያደርገው ማነው? ፍርድ ቤት ነው። ፍርድ ቤቶች ግን Suspend ሊሆኑ ይችላሉ በ93። መጨረሻ የመገንጠል ነፃነት። መገንጠል ነፃነት የሚካሄደው ሪፈረንደም አካሄደሽ ነው። ይሄ በዚህ አዋጅ ስብሰባ መከልከል ይችላል ኮማንድ ፖስቱ። እሳት እላፊ ሁላ እንቅስቃሴ ሁላ መከልከል ይችላል። እንደዛ እነዚህ ምንድን ነው መብቶች በተከለከሉበት ሁኔታ ሪፈረንደም ማካሄድ አይችልም። ስለዚህ pointless ነው። ይህ ብቻ አይደለም። አንድ በ pandemic የተፈጠረ ችግር pandemic ብቻ ነው አይደል? ለምሳሌ ኮቪድ-19 ኢትዮጵያ ውስጥ ልክ እንደ አውሮፓና እንደ አሜሪካ ቢባባስ፣ በሺ የሚቆጠር ሰው በየቀኑ ቢያልቅ ምን የሚፈጠር ይመስልሻል? እኔ ሊፈጠር የሚችል ምገምተው ልንገርሽ። መጀመሪያ ስራ አጥነት ይበዛል። ኢኮኖሚው በጣም ይጎዳል። በጣም ችጋራሞች ነን፣ ድሆች ነን እኛ፣ ሀብታሞች አይደለንም። Lockdown ማድረግ አንችልም። ብናረግም መቀለብ አንችልም። ስራ የሌለው በሚሊዮን የሚቆጠሩ already መንግስት 15 ሚሊዮን በዚህ ምክንያት አሁን እርዳታ የሚፈልጉ አሉ ብለዋል already። ያውም ሳይከፋ ነገር የው አትንቀሳቀሱ lockdown እናደርጋለን ሳይባል ማለት ነው። So እሱ አውሮፓውያን እንደሚያደርጉት እናድርግ ብንል ምንድን ነው የሚፈጠረው? Automatically riot ነው፣ ምንድን ነው ይሄ unrest ነው፣ ብጥብጥ ነው የሚፈጠረው። ብጥብጥ ተፈጠረ ማለት ደግሞ ያ ብጥብጥ ወደ political መልክ የመያዝ እድል ይኖረዋል። ስለዚህ civil war ሁላ ሊፈጠር ይችላል። የእርስ በርስ ጦርነት ውስጥ ልንገባ እንችላለን። እዛ ውስጥ ገባን ማለት ምን ማለት ነው? ኢትዮጵያ ጠላቶች አሏት። የውጭ ኃይሎች ሊወሩን ይችላሉ። የአጋጣሚ መከፋፈላችን፣ እርስ በርሳችን መጨቃጨቃችን አይቶ ያኔ ምን ይፈጠራል? ጭራሽ ወታደራዊ መንግስት ሁላ ሊመጣልሽ ይችላል። Martial law ሊታወጅ ይችላል። እንዳትነቃነቂ ወታደራዊ ህግ ነው ሁላ ሊባል ይችላል። ይሄ imaginable አይደለም። It's very very real, possible ነው። ከዚህ በፊት የተለያዩ ሀገሮች pandemic የሚፈጥረው ችግር ነው። አሁን ራሱ አሜሪካን ሀገር ምንድን ነው ይሄ lockdown ኑ ከፈት እናድርገው ብለው already መጋደል ጀምረዋል። ማስክ አድርጉ አታርጉ በሚል እንኳን መታኮስ ጀምረዋል already። ስለዚህ አንድ crisis መጀመሪያ ሲጀመር ታውቂዋለሽ፣ እንዴት እንደሚያልቅ ግን በጭራሽ አታውቂውም። ስለዚህ ነው emergency ስልጣን በጣም ሰፊ ስልጣን ነው ብዬ ነው የማስበው። እና በዚህ ስልጣኑ emergency power ያለው ኃይል election እስኪደረግ ድረስ ራሱ the same መንግስት መቆየት ይችል ነበር። አሁን ግን አደጋ ምንድን ነው? ይኸውልሽ አሁን የተወካዮች ምክር ቤት ለትርጉም ልኮታል አይደለ? የፌዴሬሽን ምክር ቤት አይ ትርጉም አያስፈልገውም ይሄ ነገር ቢል ምን ይፈጠራል? ያኔ ነው crisis ምትፈልግ፣ ያኔ ነው። ግን በእውነት በጣም ነው የሚገርመው ይሄ ነገር የታሰበበት በጣም የታሰበበት አይመስለኝም። ምክንያቱም ዳኛ ጋር ስትሄጂ የፈለግሽ ነገር ብቻ አይደለም የምታገኘው። የፌዴሬሽን ምክር ቤት ስልጣን አለው። አይ የህገ መንግስት ክፍተት የለውም፣ ትርጉም የሚያሰጥ ነገር አይደለም፣ ይሄ ግልጽ ነው። ግልጽ ነው ማለት የለበትም። You know what፣ ህገ መንግስት ትርጉም የሚያስፈልገው ነገር አላገኘሁበትም ብሎ መወሰን ይችላል። ወይም ደግሞ ህገ መንግስታዊ ትርጉም የሚያስፈልገው ነገር አለ፣ ትርጉም ይሄ ነው ብሎም ሊናገር ይችላል። ግን ትርጉም አያስፈልገውም ቢል ከዛ በኋላ ምንድን ነው የምንሆነው?
ግን ሊል ይችላል ከኢትዮጵያ የፌዴሬሽን ምክር ቤት አወቃቀር።
እሱ የፖለቲካ ጥያቄ ነው።
እሺ፣ ከ experience ም ብዬ ነው እስከዛሬ ከነበሩት
ይችላል። ምንድነው in this case የሚል አይመስለኝም። ምክንያቱም የአንድ ፓርቲ መንግስት ነው። ስለዚህ በፓርቲ ዲስፕሊን ታስሮ የፓርቲው ፍላጎት ነው የሚያንጸባርቅ ይመስለኝ። ይሄ ግን የ political opinion፣ legal opinion አይደለም።